የፌዴራል ፖሊስ ኮሚሽን ከክልልና ከሁለቱ ከተማ አስተዳደር የፖሊስ ኮሚሽነሮችና የጸጥታ ኃላፊዎች ጋር በሀገራዊ የጸጥታ ሁኔታ ውይይት እያካሄደ ነው። በውይይቱም የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በቀጣይ ዓመት የሚከናወኑ በዓላትና የመንግስት ኩነቶች ሰላምና ጸጥታቸው ተጠብቆ እንዲከናወኑ የቅድመ ዝግጅት ስራዎችን ለመስራት እንዲቻል የሚደረግ ውይይት ስለመሆኑ አብራርተዋል።
በ2015 የሚኖረውን አጠቃላይ ከአዲስ ዓመት አከባበር እንደዚሁም ሌሎች ባህላዊና መንግስታዊ ኩነቶች ስላሉ እነዚህን በሰላም በሁሉም ቦታ ላይ ለማጠናቀቅ የሚያስችል ዝግጅት ለማድረግና በሌላ መልኩ ደግሞ በየቦታው የሽብር ኃይሎች የሚፈጥሯቸውን ትንኮሳዎች ከወዲሁ ተቀናጅተን በማዳግም ሁኔታ አስፈላጊውን እርምጃ ወስደን የሀገራችንን ሰላምና ደህንነት ለማረጋገጥ ተቀናጅተን የምንሰራበትን እድል የሚፈጥርልን መድረክ ነው። በተለይ ጠንካራ የሆነ የደህንነትና የጸጥታ የጋራ ግብረ ኃይል ቅንጅትን በማጠናከር በየቦታው የሚታየውን የጸጥታ መደፍረስ፣ በተለይ የሽብር ኃይሎች የሚያከናውኗቸውን እኩይ ተግባር በማክሸፍ ሀገራችንን ሰላምና ደህንነት በማረጋገጥ ሀገራችን ወደ ልማት የምትመለስበት ሁኔታ ማመቻቸት የሚገባ ይሆናል።
በሀገሪቱ ሽብር ለመፍጠር የሚንቀሳቀሱ ጸረ ሰላም ኃይሎችን ሴራ ለማክሸፍ በርካታ ስራዎች ተሰርተዋል ያሉት ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በቀጣይ የማያዳግም እርምጃ ለመውሰድ መስራት ይገባል ሲሉ ተናግረዋል።
በሌላ መልኩ እንደሚታወቀው የጁንታው የሽብር ኃይል አሁንም ሀገራችን ላይ የተለያዩ ትንኮሳዎችን ለማድረግ እንቅስቃሴ እያደረገ ይገኛል። ከዛ ጎን ለጎን የሽብር ኃይሎች በተለይ በኦሮሚያ ክልል የሸኔ የሽብር ኃይል እንደዚሁም በቤንሻንጉል ጉሙዝ፣ በጋምቤላ፣ በሌሎችም ኢመደበኛ አደረጃጀቶችን ተንተርሰው የሀገራችንን ሰላምና ደህንነት ለማደፍረስ የሚንቀሳቀሱ ኃይሎችንም ከወዲሁ በሚገባ ተቀናጅተን በየቦታው የተቀናጀ እርምጃ እየተወሰደ ነው ያለው። በአጠቃላይ የሀገራችንን ሰላም የማይወዱ የውጭ ጠላቶችና የውስጥ ጠላቶችን ተቀናጅተው በከተሞችም የተለያየ የሽብር ተግባር ሊያከናውኑ የሚችሉበት እድል እንዳይኖር ይህ ኃይል በከፍተኛ ቅንጅት ተረባርቦ መስራት የሚኖርበት ሰዓት ላይ ነው ያለው።